ሕጋዊ ፍቃድ ሳይኖራቸው የኢትዮጵያ አየር ክልል ጥሰው የገቡ 20 አውሮፕላኖችን በቁጥጥር ስር ማዋሉን የኢትዮጵያ ሲቪል አቪዬሽን ባለስልጣን አስታወቀም። አውሮፕላኖችም በጋምቤላ ኤርፖርት እንደሚገኙ ባለስልጣኑ አስታውቋል። ሙባረክ መሐመድ።
የዓለም አቀፍ የአቪዬሽን ሕግ የትኛውም ሀገር አውሮፕላኖች የሌላውን ሀገር በዓለም አቀፍ በረራዎች ለማቋረጥ ከሀገራቱ አቪዬሽን ባለስልጣን ፍቃድ ሊኖራቸው እንደሚገባ ይደነግጋል። ይህንን የዓለም አቀፍ ሕግ በመጣስ ባለፈው ማክሰኞ መነሻቸውን ከሱዳን ያደረጉ 20 አውሮፕላኖች ግን ከኢትዮጵያ ሲቪል አቪዬሽን ባለስልጣን ፍቃድ ሳይኖራቸው የኢትዮጵያን አየር ክልል ጥሰው በመግባታቸው በቁጥጥር ስር መዋሉን የኢትዮጵያ አቪዬሽን ባለስልጣን አስታውቋል።
ማንኛውም ሀገር የሀገሩን ድንበር ማስጠበቅ የዛ ሀገር መብት ነው። ከዚህ አኳያ እነዚህ ፍቃድ ስለሌላቸው ብቻ ነው እንጂ ከምንም ሌላ ጉዳይ ጋር መያያዝ አይደለም። ነገም ተነገ ወዲያም እንዲህ አቋርጦ ቢገባ ይኸው ነው የሚሆነው።
አውሮፕላኖቹ የዓለም አቀፉንም ሆነ የሀገሪቱን አቪዬሽን ሕግ በመጣሳቸው በአሁኑ ወቅት በጋምቤላ ኤርፖርት ምርመራ እየተካሄደባቸው እንደሚገኝም ባለስልጣኑ አስታውቋል።
ሲቪል አይሮፕላኖች መሆናቸውን እርግጠኛ ከሆን ወዲያ እዛ ኤርፖርት ላይ እንዲያርፉ አመቻችተን ነው የጠበቅናቸው። Communicate ሊያርፉ ሲሉ communicate አደረጉ፣ በአግባቡ አርፈዋል። ስለዚህ የመመርመር ጉዳይ ነው። ለምን ሕጉን ጥሰው እንዳደረጉት የመመርመር ጥያቄ ነው። ስለዚህ አሁን ያሉት ጋምቤላ ናቸው።
በቅርብ ጊዜያትም የምርመራውን ውጤት ለሕዝቡ ይፋ እንደሚያደርግም ባለስልጣኑ አስታውቋል።